አሜሪካ ውስጥ ሰው ስልጣን ሲፈልግ ወጥቶ ሀሳቡን ይናገራል እንጂ የገዛ ጓደኛውን ካልገደልኩ አይልም። ወይም ካሊፎርኒያ መለየት ቢፈልግ ለመለየት ከካሊፎርኒያ ውጭ የመጣችሁ ሰዎች እነማን ናቸው? ከአሪዞና የመጣው ማን ነው? ከዴንቨር የመጣው ማን ነው እያለ ሰው አይገልም፣ የሰው ቤት አያቃጥልም። ይሄ ችግር የለባቸውም። የኛ ችግር የተለየ ነው። በእኛ ችግር መልክ ነው መፍትሄ የሚሰጠው እንጂ አጠቃላይ universal solution expect መደረግ የለበትም በዚህ ጉዳይ። እንደኛ አይነት ችግር ያላቸው ሀገራት አድርገውታል። በሱዳን፣ በግብጽ፣ በብዙ ሀገር እንደምናውቀው ህንድን ጨምሮ ችግር ሲያጋጥማቸው አድርገውታል። ኢንተርኔት ውሃ አይደለም። ኢንተርኔት አየር አይደለም። ኢንተርኔት በጣም አስፈላጊ፣ የቴክኖሎጂን convergence ያመጣ፣ communication ን ያቀለለ፣ ንግድን ያሳለጠ important ቴክኖሎጂ ነው ለመልካም ነገር ስንጠቀምበት። እሱን እንደ አውድ ወስደን በርታ፣ ግደል፣ አቃጥል፣ ተቃጠለ እያልን የምናጫርስ ከሆነ ለሳምንት ሳይሆን እስከ ወዲያኛው ሊዘጋ ይችላል ማለት ነው። ዋናው ኢንተርኔት የሚያስፈልገው ለሰላማችን፣ ለዲሞክራሲያችን፣ ለልማታችን ጥቅም እስካመጣ ድረስ ነው። ለምሳሌ ልማት ላይ ኢኮኖሚ ችግር አመጣ ብለሃል። ኢንተርኔቱ ባይዘጋ የሚሞተው ሰው ግን ተደምሮ አንድ ሰው ቢሞትብን ባለመዘጋቱ በኢኮኖሚ ካጣነው ኪሳራ የላቀ እንጂ ያነሰ አይደለም። ይሄ የሆነው የሰዎችን ሕይወት ለማትረፍ፣ ይሄ የሆነው ንብረት እንዳይጠፋ ለማድረግ እንጂ ሰዎች በሰላማዊ ጊዜ ኢንተርኔት ስንከፍት በሰላማዊ መንገድ ሀሳባቸውን የሚያራምዱ ከሆነ ወደፊትም አይዘጋም ማለት ነው። እንደ መንግስት ጥንቃቄ ለማድረግ ሙከራ ተደርጓል። ለምሳሌ ኤምባሲዎች፣ ባንኮች፣ ትላልቅ ኩባንያዎች እና responsible የሚባሉ ተቋማት እንዳይዘጋባቸው ሙከራ ተደርጓል። የኛም selectively መዝጋት አቅም ውስንነት፣ በሌላ መንገድ ደግሞ ልቅ በሚሆንበት ሰዓት የምታውቁት ችግር ፎቶሾፕም አለ። በጣም በርካታው ነገር ችግሩን የሚያፋፍም ስለሆነ ችግር ተባብሶ ህዝቦች ከሚጎዱብን በሚል ነው የሚዘጋውና ሌላው ዓለም በራሱ መነጽር፣ በራሱ ሀገር መነጽር እያየ ስለ ኢንተርኔት የሚያነሳው ሀሳብ እኛ ላይ አይሰራም ማለት ነው። የኛ basic ችግሩ ምንድነው ነው? Basic ችግሩ ከተፈታ መቼም ኢንተርኔት አይዘጋም። ለምሳሌ ፈተና ሲፈተን ዘንድሮ እንደምታውቁት ኮሚቴ አቋቁመናል። በተቻለ መጠን next year online ይሁን ፈተና ብለን። ለምንድን ነው? ፈተና ሲዘጋጅ ሰው 12 ዓመት ተዘጋጅቶ ደክሞ ከመጣ በኋላ ማትሪክ ላይ አንዳንዶች ፈተናውን ሰርቀው፣ ሌሎች የውሸት ፈተና አዘጋጅተው ተማሪውን ያውኩታል። በመቶ ሺህ የሚቆጠር ተማሪ የዓመታት ልፋቱ ከንቱ ይሆናል። አንዳንዱ ለፍቶ ደክሞ፣ አንዳንዱ ሳይደክም ዩኒቨርሲቲ የሚገባበት፣ ከገባም በኋላ ሳይጨርስ በዓመቱ የሚባረርበት ይፈጠራል። ይሄ generation ይገላል። ይሄ የሚቀረው ፈተና መስረቅ ነውር ነው። ፈተና መሰረቅና መበተን የለበትም። ሰው ሰርቆ እንዲህ በፌስቡክ ይለቃል። Intention ኑ መስረቅ ብቻ ሳይሆን ማበላሸት ከሌለበት በስተቀር። በሌላ መንገድ ክልል ጠይቅ፣ ወረዳ ጠይቅ፣ ግን ነፍጥ አታንሳ፣ ሰው አትግደል፣ በህጋዊ መንገድ አድርገው። ያ ከሆነ ኢንተርኔት አይዘጋም። መሰረቱን ሳንፈታ ላይ ላይ ያለውን ነገር ካየን ግን ያው ወደፊትም ችግር መሆኑ አይቀርም እና ሰው እንዳይሞት ንብረት እንዳይጠፋ የሚደረግ እርምጃ መሆኑን ማሰብ ጥሩ ነው። በቅርቡ ህንድ እንደምታስታውሱት ምርጫን አስታካ ዘግታለች። እንደዚህ አይነት ነገር የሚያጋጥመው እንደኛ diverse የሆነ ማህበረሰብ ያለበት፣ በብሔር፣ በእምነት፣ በጾታ ፍጭት ያለባቸው ሀገራት ጥቂት የሞራል ልዕልና የላቸው ሰዎች ብዙውን ሰው wrong በሆነ information ሊያባሉ ስለሚችሉ ከዚያ ለመከላከል ተደርጎ ቢወሰድ መልካም ነው የሚሆነው። የሱዳን ድርድር በመልካም ሁኔታ ላይ ይገኛል። በርካታ ጥረቶች ሲደረግ ቆይተዋል። አሁን ፈር እየያዘ መጥቷል። ያው ሁላችሁም እንደምትገነዘቡት ሀገራት እየደከሙ እየወደቁ ሲሄዱ በነዛ ሀገራት interest የማስፋት ፍላጎት ያላቸው ኃይሎች ይበራከታሉ። ብዙ ኃይሎች ይገባሉ። ብዙ ኃይሎች ይገባሉ። ዋናው ተደራዳሪ actor ም በዛ ሀገር ውስጥ በጣም ብዙ ነው። ለምሳሌ ኢትዮጵያ ውስጥ ችግር ቢያጋጥም 110 በላይ ፓርቲዎች አሉ። 110 ፓርቲ ጋር ተደራድሮ በ10 ዓመት መንግስት መፍጠር ያስቸግራል። ሁለት ሶስት ከሆኑ ይቀላል። ብዙ የሚደራደር ኃይል ሲኖርና ብዙ እጁን የሚያስገባ ኃይል ሲፈጠር ችግር ያጋጥማል። ነገር ግን አብዛኛው የዓለም ክፍል መካከለኛው ምስራቅ፣ አውሮፓ፣ አሜሪካ እንዲሁም ኤዥያ ሀገራት ኢትዮጵያ የጀመረችው የድርድር መንገድ ጠቃሚ ስለሆነ ኢትዮጵያን ከማገዝ ውጭ አዳዲስ ሀሳብ አናቀርብም ብለው ደጋፊ ሆነው በመቆማቸው በተሻለ የድርድር ሂደት ላይ ይገኛል። ባለፈው የመጀመሪያው ስምምነት አልቋል። አሁን የተጀመረ አለ። እንደሚሳካ ተስፋ እናደርጋለን። የሱዳን ሕዝብ ይፈልገዋል። የኢትዮጵያ ሕዝብ ይፈልገዋል። የሱዳን ፖለቲካ ፓርቲዎች ይፈልጉታል።
ሁሉም ኃይል ለሰላሙ በቀና ልብ ከሰራ የሚሳካ ይሆናል የሚል እምነት ነው ያለኝ። በሚዲያ ዛቻ የሚያደርጉ አካላት ለተባለው፣ ያ በሚዲያ ቅድም እንዳነሳሁት የሚዲያ owner ያልሆነ ሰው ኢትዮጵያ ውስጥ የለም። ሁሉም ፌስቡክ ያለው እና አንድ ስልክ ያለው፣ ሳምሰንግ ያለው፣ አፕል ያለው ሁሉ ጋዜጠኛ ነው፣ ተንታኝ ነው። በዩቲዩብ ይናገራል፣ በፌስቡክ ይናገራል። በጣም ቀላል የማይባሉ ሰዎች ይከተሉታል። እና ብዙ ሰዎች ኢትዮጵያን አንድ በሚያደርግ፣ ሰላም በሚያመጣ፣ ፍቅር በሚያመጣ ሳይሆን ጥላቻን በሚሰብክ ጊዜያቸውን ያጠፋሉ። አንዳንዶች ለጥቅም፣ ሌሎቻቸው ደግሞ ለማይታወቅ ዓላማ ይህንን ስራ ይሰራሉ። ይህን የጥላቻ ንግግር ለመከላከል ያው ህግ ተረቋል። እናንተም ስትወያዩ ነበረ። ያ እስኪሆን ድረስ እስካሁን ያለው የምክር፣ እስካሁን ያለው ባካችሁ አትረብሹን የሚል ልምምጥ ብቻ ነው። ህጉ ከወጣ በኋላ ማንኛውም ሰው በሚዲያ ሐሳቡን በነጻነት የማራመድ መብት እንዳለው ሁሉ የሌላውንም ሰው ክብር መጠበቅ ግዴታው እንደሆነ ራሱ ህጉ ያስገድዳል። እኛም ወደዛ እንገባለን። በህግ አግባብ ነው ሐሳብን መግለጥ የሚቻለው እንጂ ሌላውን ሰው እያንቋሸሹ፣ እየሰደቡ፣ እንደ ብሔር እየሰደቡ ወይም እንደ ቡድን እየሰደቡ እሱ ትክክል አይደለም። ግጭት የሚፈጥር ሐሳብ ተገቢ ስላልሆነ በህግ አግባብ መፍትሄ እያገኘ ይሄዳል። የእርቀ ሰላም ኮሚሽንን በሚመለከት በጣም ጥሩ ስራ እየሰሩ ይገኛሉ። የኢትዮጵያ ሕዝብ የሚፈልገው መንገድ ፍጥነት አለው ወይ ለሚለው አልገመገምኩም ከነሱ ጋር፣ ግን ባለኝ መረጃ ሁላችሁም እንደምታውቁት 6 ኪሎ ከአሜሪካን ኤምባሲ ዝቅ ብሎ ያለው ቦታ ለፕሬዝዳንት ቢሮ እንዲሆን የተሰራ መለስተኛ ህንፃ አለ። ያ ህንፃ የሰላም እና እርቅ ኮሚሽን ሲቋቋም ጉዳዩ ለኢትዮጵያ ሕዝብ ካለው አስፈላጊነት ለፕሬዝዳንት ቢሮ ከምናደርገው የነሱ ቢሮ ይሁን ተብሎ ቅድሚያ ተሰጥቶት ስራ ጀምረዋል። በጣም ለኢትዮጵያ መልካም የሚያስቡ ሰዎች ለመምረጥ ተሞክሯል። እነዚህ ሰዎች ራሳቸውን አቋቁመው ስራ ለመጀመር ሰፋፊ ጥናቶች ሲያካሂዱ ቆይተዋል። በቅርቡም ደብረ ዘይት ሁለት ሶስት ቀን ሄደው ስራ ሲሰሩ ቆይተዋል። በእኛ በኩል መደገፍ ያለበት ነገር ይኖራል። በሚቀጥለው ዓመት ስራቸውን ያጠናቅቃሉ የሚል ተስፋ አለን። መተባበር ግን ከሁላችን ይጠበቃል። የ financial ጉዳይ እንደ ችግር ሊታይ ይችላል። የሁሉም ወገኖች ትብብር እንደ ችግር ሊታይ ይችላል። እርቅ የሚፈጠረው እያንዳንዱ ሰው ራሱን ስሜቱን ማሸነፍ ከቻለ፣ ለመታረቅ ዝግጁ ከሆነ፣ በእርቅና በሰላም በፍቅርና በአንድነት የሚገኘው መልካም ነገር ማሰብ ከቻለ ነው። ለመታረቅ ሁሉም ወገን ዝግጁ ካልሆነ፣ ራሱን እንደ በዳይ ቆጥሮ ለይቅርታ ካላዘጋጀ፣ አሁን ያለው attitude ሁሉም ተበዳይ፣ economical ተበዳይ፣ political ተበዳይ፣ በብሔር በማንነት ተበዳይ የሆነበት ሐሳብ ለእርቅ አይመችም። በዳይ ነኝ ይቅር በለኝ የሚል ወንድምና እህት ያለበት ሀገር መፍጠር ስንችል ያኔ እርቁ የተሳካ ይሆናል። ያ እንዲሳካ ሁላችሁም እንደምታውቁት በየወሩ cleaning እና cleansing ብለን የጭንቅላትን negative attitude ለመቀነስ፣ በአካባቢ ያለ ቆሻሻን ለማጽዳት ስራ ስንሰራ ቆይተናል። ያ ስራ የሰላም ኮሚሽን የሚያግዝ ነው። አካባቢያችንን እናጽዳ፣ አስተሳሰባችንን እናስተካክል፣ አንጥላ፣ አንግደል፣ አንሳደብ፣ መልካም ነገር እናስብ፣ መልካም ነገር እንዝራ፣ በመልካም እንገናኝ የሚለው ሐሳብ ወደ እርቅ የሚወስድ ስለሆነ ምናልባት በሚቀጥለው ዓመት በተሳካ መንገድ ስራቸውን ያጠናቅቃሉ የሚል ግምት አለኝ። እናንተም ከዚህ አንጻር ሙያዊ ድጋፍ ማድረግ ይኖርባችኋል። ችግኙ እንዲሳካ ያደረጋችሁት ድጋፍ እጅግ በጣም ከፍተኛ ነበር። ምርጫ ሲፈጠር ለምርጫ ለማጯጯህ ብቻ ሳይሆን በኢኮኖሚ ልማት፣ በሰላም፣ በአካባቢ ጥበቃ ላይ በሚሰሩ ስራዎች ድንበር ሳንከፍል፣ ፖለቲካ ሳይለየን፣ ብሔር ሳይለየን በጋራ ከሰራን ማረጋገጥ ይቻላል። ሰላሙ ልክ እንደ ችግኙ ለሁላችን ያስፈልጋል። ሰላም የማያስፈልገው የኢትዮጵያ ከባቢ የለም። ይሄን የሚዲያ ተቋማት ካገዛችሁና ከሰራንበት የተሳካ ነገር ይፈጠራል ብዬ ተስፋ አደርጋለሁ።
የዋጋ ንረት የሚመለከተው ጉዳይ እንደ መፍትሄ ምሁራን ከሚያነሱት መካከል አንዱ ምርታማነትን ማሳደግ ነው። ነገር ግን በዚህ ዓመት የበልጉ ላይ እንኳን የ30% አካባቢ የምርት ቅናሽ ታይቷል። መኸሩ ላይ ደግሞ የኤልኒኖ ክስተት ሊኖር ስለሚችል ከፍተኛ የምርት ማነስ ችግር ይፈጠራል የሚል ቅድመ ግምት አለና የዋጋ ንረቱ አሁን ካለበት ችግር በሚቀጥሉ ዓመት እንዳይበሳ በጣም ብዙ ስጋቶች አሉ። ስለዚህ ምንድን ነው የተቀመጠው መፍትሄ፣ በተለይ አብዛኛው ማህበረሰብም ስለሚመለከት ማለት ነው። ሁለተኛ ጥያቄ ሚዲያውን በሚመለከት ነው። የሚዲያ ሁኔታ አሁን ያለበትን ሁኔታ እርስዎ እንዴት ነው የሚገመግሙት? አንዳንዶቹ 83ም ኢህአዴግ ወደ ስልጣን እንደመጣ መሀል ላይ ይታዩ የነበሩ መንገዶች አሁን እየታዩ ነው የሚሉበት ሁኔታዎች ተፈጥረዋል። አንድ አስተያየት ሲሰጡ የመንግስት ሚዲያዎች አሁን ሞር ወደ መንግስትን ወደ መደገፍ የሚሄዱበት፣ የግል ሚዲያዎች ደግሞ በጣም ወደ ጽንፍ የሚሄዱበት፣ ምክንያታዊ ከመሆን ይልቅ በጣም በጽንፍ የመስራት ሁኔታዎችስ የመግባት መንገዶች እየታዩ ነው የሚል እሳቤዎች አሉ። የህትመት ሚዲያዎች ወደ ጽንፍ የሚሄዱበት መንገድ እየታየ ነው። ያንን ለማስተካከል ደግሞ መንግስት የራሱ ሚዲያዎች የሚጠቀምበት ሁኔታ ይፈጠራል። ስለዚህ የሚዲያዎች ነጻነት ላይ ችግር ይፈጠራል የሚል አስተያየቶች ሲሰጡ ይደመጣሉና እርስዎ አጠቃላይ የሚዲያውን ሁኔታ እንዴት ነው የሚገመግሙት? አመሰግናለሁ።
ከኢትዮጵያ ቻይና ግንኙነት ጋር በተገናኘ ነው። አንዳንድ ማናገራቸው ሰዎች የተቀዛቀዘ ነው ግንኙነቱ የሚል ነገር አለ። በዛው መጠን ደግሞ እርስዎ ሁለት ጊዜ ቻይና ጉብኝትም አድርገዋል። የተለያየ የብድር ስምምነቶችም የዕዳ ማቃለል ስምምነቶችም አድርጋችኋል እና አሁን ያለበት ሁኔታ እንዴት አድርጎ ሊገለጽ ይችላል? ማለት የተቀዛቀዘ ነው፣ ከፍ እያለ ነው ወይስ ባለበት የቀጠለ ነው የሚል ማለት ነው። ያው በዋነኝነት የFDI እና የሌሎች ከንግድ ጋር የተገናኙ ግንኙነቶች ዋና አጋር ስለሆነች ማለት ነው።
አሁን በሀገሪቱ የህግ የበላይነት እንዲከበር መንግስት ጥረቶች እያደረገ ነው። ነገር ግን አሁንም በበቂ ሁኔታ የህግ የበላይነት ተረጋግጧል ማለት አይቻልም። በርካታ ችግሮች አሉ። ከዚህ ጋር ተያይዞ በበርካታ ሀገራት በሚባል ደረጃ ስፔሻሊ አሜሪካ ዜጎቿን እያስጠነቀቀች ነው፣ በተለያዩ የሀገሪቱ አካባቢዎች እንዳይሄዱ፣ በቅርቡም በሶማሌ ክልል እንዳይሄዱ የሚል ማስጠንቀቂያ ወጥታለች እና ከዚህ አኳያ መንግስት የህግ የበላይነትን ለማስከበር እንደዚህ አይነት አካባቢዎች ደግሞ ሰላማዊ እንቅስቃሴዎች እንዲኖሩ ለማድረግ ምን አይነት ጥረቶች እያደረገ ነው? በቀጣይስ ምን ይሰራል የሚል ነው። ሁለተኛው በተለያዩ አካባቢዎች የሚፈጠሩ ችግሮች በመንግስት መዋቅር ውስጥ ያሉ፣ በመሪ ድርጅትም ውስጥ ያሉ አካላት ተሳትፎ በሰፊው ይስተዋላል። ከዚህ ጋር ተያይዞ መንግስትም ሆነ መሪ ድርጅቱ በውስጡ ያሉ አካላትም ምን ያህል ፈትሿል ወይም ምን ያህል እያጠራ ነው የሚል ጥያቄ ነው። በመጨረሻ የተለያዩ ዘርፎችን እርስዎ አወያይተዋል። በተለይ ደግሞ የሚዲያውን ዘርፍ እስካሁን አላወያዩም እና በዚህ ረገድ ሚናው የሚዲያው ትልቅ ስለሆነ የሚዲያ ባለሙያዎችን እንደዚሁ ደግሞ ፕሮፌሽናል የሆነ የጋዜጠኝነት ስራም እንዲኖር በዚህ ሀገር ውስጥ ይፈለጋልና ጋዜጠኞችን ማወያየት ቢችሉ የሚል ሀሳብ።
ደቡብ ሱዳን የሰላም ስምምነት ያፈጻጸም መጓተት እንደታየበት ያው ሁላችን የምናስተውለው ጉዳይ ነው። የሽግግር መንግስት ምስረታው አሁን መፈጸም የነበረበት ወቅት ይመስለኛል ካልተሳሳትኩ። አንዳንድ ሰዎች አሁንም እንደገና ይሄ ጉዳይ የ political push ሳይፈልግ አይቀርም የሚሉ ሰዎች አሉ። ይህም በተመለከተ እርስዎ እንደ ኢጋድ ሊቀመንበርነቶ እየተደረጉ ያሉ ጥረቶችን ምን እንደሚመስሉ ቢያስረዱን አመሰግናለሁ።
የዋጋ ንረትን በሚመለከት በዚህ ዓመት ሁላችሁም እንደምታስታውሱት ሙሉ ዓመቱን በተሻለ ሁኔታ ለማረጋጋት ተሞክሮ ግንቦት ወር ላይ አሻቅቧል ዋጋ። እንግዲህ የኢትዮጵያ የዋጋ ንረት እና የፍላጎትና አቅርቦት ምጥጥን ችግር ትንሽ በኋላ መለስ ብለን ስናይ የዛሬ 28 29 ዓመት ገደማ የኢትዮጵያ ሕዝብ 48 ሚሊዮን ገደማ ነበር። አሁን ከ100 ሚሊዮን በላይ ሕዝብ ነው ያለን። መሬታችን ግን ያው ነው፣ አልጨመረም። ምርታማነታችን በተወሰነ ደረጃ ለውጥ ያለው ቢሆንም በሚፈለገው ደረጃ አልመጣም። ያም ሆኖ ኢኮኖሚ እድገታችን ስንመለከት ያኔ ከ7.9 እስከ 8 ቢሊዮን ገደማ ነው የሀገሪቱ GDP። አሁን ከ84 ቢሊዮን ዶላር ገደማ ነው GDP ያችን። አጠቃላይ የሀብት እድገት አለ። በነፍስ ወከፍም ስናይ ያኔ የነበረን ገቢ አሁን ካለን ጋር ሊመጣጠን የሚችል አይደለም። ያኔ 160 ዶላር ገደማ ነው የነፍስ ወከፍ ገቢ የነበረው። አሁን ወደ 883 84 አካባቢ ከፍ ብሏል። ይሄ የሀገር አጠቃላይ እድገት፣ የሰዎች ፍላጎት እድገት፣ የቴክኖሎጂ እድገትና ምርታማነት አለማደግ ላለፉት 15 ዓመታት in average የኢትዮጵያ inflation 15% ገደማ ከፍ ያለ ነበር። Inflation እንደምታውቁት አንዱ ከሚፈጠርበት መንገድ aggregate Demand ላይ base ያደረገ ኢኮኖሚ በሚሆንበት ሰዓት ከፍተኛ ፍላጎት ስለሚፈጠር ፍላጎቱን meet የሚያደርግ ምርታማነት ከሌለ ኢንፍሌሽን ያድጋል። ይህን አጥንተን ነው ከ aggregate demand ወደ aggregate supply መዞር አለበት። ፍላጎቶች አድገዋል። ያን ፍላጎት መመለስ የሚችል ኢኮኖሚ መፍጠር ያስፈልጋል ያልነው። እንግዲህ ዘንድሮ የክረምቱ የተጠበቀው ኤልኒኖ አላጋጠመንም። በጣም ስንጸልይ ነበር፣ ተሳክቶልን ዝናብ ዘንቧል። ያንተን አላቅም። ምርታማነቱ በዛው ልክ ይጨምራል የሚል ተስፋ አለን። ነገር ግን እጥረት የሚያጋጥምባቸው area ዎች እንደ ስንዴ፣ ዘይት የመሳሰሉትን ቀድመን የምናገኝበት መንገድ እያመቻቸን ነው፣ ኢንፍሌሽኑ ከፍ እንዳይል። ቅድም እንዳነሳሁት የመንግስት ትልቁ ትኩረት ኢኮኖሚ ሴክተር ነው። በቅርቡ የሁሉም ክልል አመራሮች እና ቁልፍ ሴክተር የሚመሩ ሚኒስትሮች ያሉበት ኮሚቴ ልክ እንደ ችግኝ ተከላው በጠቅላይ ሚኒስትሩ የሚመራ ኮሚቴ ይኖራል። ዋናው ስራው የኢንቨስትመንት landscape መቀየር፣ ምርታማነትን ማሳደግ፣ ኢሪጌሽን ላይ ዘንድሮ ያስቀመጥናቸውን ገንዘቦች መጠቀምና በጥቂት ዓመታት ቢያንስ ስንዴን import ማድረግ፣ ዘይትን import ማድረግ፣ የቢራ ገብስ import ማድረግ የምንተውባቸውን መንገዶች ለማፈላለግ ስራዎች ይሰራሉ። ከዛም ውጭ በህገወጥ መንገድ ደግሞ ገበያውን artificial በሆነ መንገድ እንዲዛባ የሚያደርጉ ኃይሎች ላይም ጥብቅ ቁጥጥር ይወሰዳል። ይህን በማድረግ አምና የነበረውን አካሄድ በተሻለ መንገድ ለመጠቀም ሙከራ ይደረጋል። አምና ጥሩ ነበር። ከዚህ አንጻር ዘንድሮ እሱን ለማስከተል እንሞክራለን። ሚዲያን በሚመለከት ዘርዘር ያለ እውቀትና ጥናት ያስፈልጋል። የግል ሚዲያ ያላቸው ወይም በግላቸው ኢንፎርሜሽን ለህዝብ የሚያደርሱ ሰዎች ከመንግስት ሚዲያ ያላነሰ responsible የሆኑ ግለሰቦች አሉ። ሁሉም የግለሰብ የተባለ ጥፋት ያለው፣ ሁሉ የመንግስት የተባለ አልሚ እንደሆነ ማሰብ ትክክል አይደለም። በመንግስት ውስጥ ሆነው የመንግስት ደሞዝ እየበሉ በ2 ሰዓቱ ዜና ትክክለኛውን እያቀረቡ በማይታዩ ሚዲያዎቻቸው ደግሞ wrong ነገር የሚያራግቡ በጣም ብዙ ሰዎች አሉ። ይሄ የመንግስትና የግል መሆን አይደለም፣ thinking ነው። መልካም ነገር አድርጌ መልካም ነገር ሰርቼ ማለፍ አለብኝ ወይስ ችግር እየቆሰቆስኩ ሰውና ሰው ብሔርና ብሔር እያጋጨው ብሎ የመወሰን ጉዳይ እንጂ ተቋም አይደለም። የመንግስቶችን በጣም በርካታ ችግር አለባቸው። ሰፋፊ ሪፎርም ስንሰራ ነበር፣ አልጨረስንም። ስራ ያስፈልጋል። የመንግስት ሚዲያ በተለይ በህዝብ ገንዘብ የሚሰራ ሚዲያ ሚዛናዊ መሆን አለበት። ሚዲያን አነፍንፈው በሚዲያ ላይ ተንታኝ መሆን፣ በሚዲያ ላይ ሀሳብ ሰጪ መሆን፣ በሚዲያ ላይ መንግስትን አንድ ቀበሌ ሳያስተዳድሩ ምንም የተጨበጠ ልምድ ሳይኖራቸው መንግስት እንዲወጣ እንዲገባ የሚሉ ሰዎችን ለማስተናገድ የሚደረገውን ጥረት የመንግስቱን ገና ሰፊ ስራ ያስፈልገዋል። በግልም በጣም ወጣ ያለ አካሄድ የሚሉ ሰዎች አሉ። እንደፈለጉ የሚናገሩ፣ consequence የማያዩ፣ ሚዲያ ማስተማር፣ ሚዲያ ማንቃት፣ ሚዲያ ማዝናናት ዓላማ መሆኑ ያልገባቸው፣ ከማንቃት በላይ ማጠልሸት ላይ የሚያተኩሩ ሰዎች አሉ። ቅድም እንዳልኩት በህግ አግባብና በማስተማር የሚታይ ይሆናል። ከዚሁ ጋር ተያይዞ መጨረሻ የተነሳው የሚዲያ ውይይት ትክክለኛ ሀሳብ ነው። ብዙ ጊዜ እናስባለን፣ ግን በጣም በርካታ ውይይቶች ስለበዙ አላደረግንም። አቅም ከፈቀደ ለማድረግ እንሞክራለን። ችግሩ ግን ከማን ጋር የምንወያየው ነው። ኢትዮጵያ ውስጥ ፌስቡክ ያለው በሙሉ ጋዜጠኛ ነው። ፌስቡክ ያለው በሙሉ ተንታኝ ነው። ፌስቡክ ያለው ሁሉ ወይም ታክሲ ያለው ሁሉ የዩቱብ ተንታኝ ነው። ከየትኛው ወገን ጋር እንደምንወያይ ትንሽ ያስቸግራልና ማን ነው ጋዜጠኛ፣ ማን ነው ጋዜጠኛ ያልሆነው የሚለው ጉዳይ ችግር አለ። ጋዜጠኞች content አይደለም የሚሸጡት፣ ርዕስ ይሸጣሉ፣ title ነው የሚሸጡት። ጋዜጠኝነት የማንቂያ የማስተማሪያ መሆኑ ቀርቶ ማንኛውም ወንጀል ብትሰራ የመደበቂያ ምሽግ የሚመስላቸው ሰዎች አሉ። ስህተት ነው። ጋዜጠኝነት እንደ ፓይለት፣ እንደ ወታደር፣ እንደ መምህር ሙያ ነው። ሙያው የራሱ የሆነ ተፈጥሯዊ ሕግ አለው። መንግስታት ሀሳቦች እንዳይንሸራሸሩ፣ ኢንፎርሜሽን እንዳይወጡ እነሱ መከልከል ማገድ የለባቸውም። ሰዎቹ ግን የሙያ ኃላፊነት አለባቸው መርጠው ለመዘገብ። ኢትዮጵያ ውስጥ የስፖርት ጋዜጠኛ፣ የኢኮኖሚ ጋዜጠኛ፣ የግብርና ጋዜጠኛ የሚባል category የሌለ እስኪመስል አንድ ጋዜጠኛ ጠዋት ስለ ስፖርት ያወራል፣ ማታ ስለ ፖለቲካ ያወራል። ይሄ በብዙ ሀገራት የተለመደ አይደለም፣ ታውቁታላችሁ። ሙያው ራሱ sub section አለ። ስፖርትን በተመለከተ የሚያይ የሚሰማ ሰው ስፖርትን በተሻለ መግለጽ ይችላል። ግብርናም የሚያውቅ ሰው እንደዚሁ፣ ፖለቲካም እንደዚሁ። አንዳንዶች ድንበር የላቸውም። ለምን? ጋዜጠኛ ስለሆኑ። ጋዜጠኛ ድንበር አልባ፣ ጋዜጠኛ ወንጀል የማይዘው ይመስላቸዋል። እሱ ስህተት ነው። ሁለተኛው ስንጀምር በረባ ባረባው ሰዎችን ወደ መያዝ ደግሞ ከገባን እንገለዋለን፣ እናፍነዋለን። ለምሳሌ የሀገር ሉዓላዊነትን ጥያቄ ውስጥ የሚያስገባ ዘገባዎች በሀገር ሉዓላዊነት ውስጥ የሀገር መከላከያ አሰላለፍና ትጥቅ ወሳኝ መረጃ ነው። ጠላትን deter የምናደርገው ስንት ሚሳኤል እንዳለን፣ ስንት ወታደር እንዳለን ባለመግለጥ ነው። አወቅኩ ብሎ ያለንን ሚሳኤል ቁጥርና ቦታውን የሚያስቀምጥ ሰው በጣም expensive የሆነ መረጃ በነፃ ለጠላት አሳልፎ እየሰጠ ነው። ጥቃት እንዲፈጠር እየጋበዘ ነው ማለት ነው። ይሄ በሚሆንበት ሰዓት ከሀገር ሉዓላዊነት ጋር ተያይዞ ሊያስጠይቅ ይችላል። ጋዜጠኞች ሙያችሁንም የሙያ ጥጋችሁንም ማወቅ አለባችሁ እንጂ ጋዜጠኛ ከሆንኩና ሚዲያ ካለኝ ያሻኝን መናገር እችላለሁ ከተባለ ጥፋት ያስከትላል። ወታደር ስለሆንኩ ስለታጠቅኩ ጥፋተኛ የመሰለኝን ሰውዬ ተኩሼ መግደል እችላለሁ ካለ ወታደር፣ ጋዜጠኛም እንዳሻኝ መናገር እችላለሁ ካለ፣ ሌላውም ስልጣን ያለው ሰው ጉልበት ስላለኝ ሕግ አይገዛኝም ካለ ስርዓት አይኖርም። ስርዓት ከሌለ ደግሞ ሀገር የለም። ሁሉም በሕግ አግባብ የሚተዳደር መሆን አለበት። የ print ሚዲያ በቅርብ የጀመርነው ታውቃላችሁ፣ እየጠፋ ይሆን ነበር። አሁን አዳዲሶቹ አብዛኛዎቹ ርዕስ ይሸጣሉ። ፎቶና ርዕስ ልክ እንደ ፌስቡክ ማለት ነው። ጉዳዩ የሚመለከተውም ባይመለከተውም የሆኑ ሰዎች ፎቶና ርዕስ ከሌለው ስለማይታይ እንደዛ አይነት ነገር ሙያውን ይገለዋል። ከማንም በላይ የሙያው ባለቤት የሆናችሁ ሰዎች በ peer በምታደርጉት ግምገማና evaluation ማየት መተቸት ይኖርባችኋል። ሙያውን የሚያስንቅ ነገር እንዳይፈጸም ማየት ያስፈልጋል። በዛ አግባብ ከታየ እያደገ ይሄዳል። አሁን ችግሩ እኛ ጋር እንጀምርና ከጨረሱት ጋር ወይም ሊጨርሱ ካሉት ጋር ውድድር ውስጥ እንገባለን። አሜሪካን ሀገር እኮ ሚዲያ ብሎ ይጀምራል አንድ ጋዜጠኛ እዚህ። አሜሪካን ሀገር ሚዲያ እንዴት እንደተሰራ በምን ፈተና ውስጥ እንደመጣ ሳይገባው ማለት ነው። እኛ ጀማሪ እንደመሆናችን ሲጀመር ምን ያክል ጋዜጠኛ አለን? ጋዜጠኛ ማለት የሚያስብ፣ ጋዜጠኛ ማለት information የሚያነፈንፍ፣ ለ information ራሱን አሳልፎ የሚሰጥ፣ ለእውነት የቆመ፣ ያን አሰናስሎ ሰዎች በቀላሉ ብይን መስጠት እንዲችሉ መረጃ የሚያቀርብ ሙያተኛ ማለት ነው። ርዕስ እየጻፈ content የማይጽፍ፣ ለ content ራሱን የማያደክም ግን professionally ጋዜጠኛ የሚል ከሆነ እድገቱን ያቀጨዋልና እናንተም ስራችሁን ስሩ፣ መንግስትም ማድረግ የሚገባውን እያደረገ ውይይት እያካሄድን ስንሄድ ትክክለኛዎቹ መስመራቸውን እየያዙ ትክክለኛዎቹ ደግሞ እየቀነሱ ሊሄዱ ይችላሉ የሚል እምነት አለኝ። በዛ ብናየው ጥሩ ነው። የኢትዮጵያና ቻይና ግንኙነት ተዳክሟል የሚል ሀሳብ የሚያነሱ ሰዎች አሉ የተባለው እንግዲህ መመዘኛው ምንድነው ነው? አንድ የሁለት ሀገራት ግንኙነት ተዳከመ ወይም አልተዳከመም ተብሎ ድምዳሜ ላይ የሚደረሰው ምን ሲሆን ነው የሚለውን ያው እናንተ ይበልጥ ታውቁታላችሁ። ግን ከእኛና ቻይና መካከል ያለው የዚህ ዓመት ግንኙነት ለምሳሌ ቻይና አድርጋ በማታውቀው ልክ ለብዙ አፍሪካ ሀገራት ኢትዮጵያን ጨምሮ አድርጋ በማታውቀው ልክ በዚህ ዓመት grant ሰጥታለች። ብዙ ጊዜ ቻይና የፕሮጀክት ኢንቨስትመንት ብድር እንጂ grant አትሰጥም። አሁን ብዙ ጊዜ በ grant የሚታወቀው የቻይና grant AU ን ለማሰራት ለመላ አፍሪካ የሰጠችው grant ነው። አሁን ግን ከፍተኛ ገንዘብ river ፕሮጀክቱን በሚመለከት grant ሰጥታለች። ያንም ያክል grant ስትወስን ግንኙነቷ መልካም ሳይሆን አደረገችው ወይ የሚለውን የሁለትዮሽ ግንኙነት የሚያውቁ ሰዎች ይበልጥ መተንተን ይችላሉ። ሁለተኛው ዕዳ ስረዛ ነው። በተወሰነ ደረጃ ቁጥሩ ከፍተኛም ባይሆን ዕዳ ስረዛ አድርጋልናለች። ሶስተኛውና በጣም ቁልፉ ነገር ከ40% በላይ ከቻይና የነበረን commercial loan ወደ concessional loan restructure አድርጋለች። ይህ በጣም ትልቅ ድልና በሁለቱ መንግስታት መካከል ያለውን የእምነት ደረጃ የሚያሳይ ነው። ከዚህ በተጨማሪ ተጨማሪ ፕሮጀክቶች ፋይናንስ አድርጋለች። ለምሳሌ ኤሌክትሪክ ማሰራጫውን በሚመለከት 1.8 ቢሊዮን ዶላር ፍርርም ያደረግነው ኢትዮጵያ ውስጥ ሰላም፣ ኢትዮጵያ ውስጥ ዲሞክራሲ፣ ኢትዮጵያ ውስጥ ጠንካራ ለልማት ምቹ የሆነ አውድ ይፈጠራል የሚል እምነት ስላላት ነው። በእኔ እምነት ቻይና ጋር የነበረን ግንኙነት በብዙ እጥፍ ተሻሽሏል። በመንግስታችን ላይ እምነት አሳድጋለች። ያም በመሆኑ ብድር፣ አዲስ አዳዲስ ፕሮጀክቶች፣ ሌላም በርካታ ድጋፎች፣ በወታደራዊ ዘርፍም ሰፋፊ ድጋፎች እያደረገች ትገኛለችና ጠንካራ አጋር ተብለው ከመጀመሪያው ተርታ ከሚቆጠሩ ሀገራት የምትታይ ናት። በዛ ቢታይ ጥሩ ነው። የህግ የበላይነት በሚመለከት ያው ባለፈው ፓርላማ ላይ አንስቼዋለሁ። በዚህም ጉዳይ እንዳነሳሁት በሶማሌ case፣ አሁን በሲዳማ case፣ በሁሉም incident ኦች ኢትዮጵያ ውስጥ ላጋጠሙን ችግሮች በተቻለ መጠን የህግ የበላይነትን ለማረጋገጥ ሙከራ ተደርጓል። ነገር ግን ብዙ አይነት እሳቤዎች አሉ።
ያልጠነከረ መንግስት ነው፣ ሳይጠነክር ቶሎ በእንጭጩ ብንቆርጠው ይሻላል ብሎ የሚያስቡ ሰዎች አሉ። በእንጭጭ ከቆረጡት በኋላ ማንን እንደሚያመጡ አስበው አይደለም። ልክ የሌኒን ሐውልት ሊያፈርሱ የሄዱ ወጣቶች የሌኒን ሐውልት ከፈረሰ በኋላ የማን ሐውልት እንደሚሰራ ሳያስቡ እንዳደረጉት ማለት ነው። እዚህም በእንጭጩ መንግስት እናቀጭጨው ሲሉ ማን መንግስት ይሆናል፣ አገር እንዴት ይቀጥላልን አስበው አይደለም። Emotion ነው አብዛኛው ነገር drive የሚያደርገው። ሁለተኛው የሚቀላቀሉ ጉዳዮች አሉ። ለምሳሌ ሲዳማን ብንወስድ ከሲዳማ ህዝብ ባህል፣ ከሲዳማ ህዝብ ጥያቄ፣ ከሲዳማ ህዝብ ትውፊት ውጭ በሆነ መንገድ ሌቦች ተደራጅተው የመብት ጥያቄ የሚያነሱ መስለው በጣም አሳፋሪ፣ ምናልባት ወደፊትም ጸያፍ የሆነ ተግባር ፈጽመዋል። ለምሳሌ አረጋሽ ሎጅ የወሰን እንደሆነ አረጋሽ ሎጅ አንዲት ትልቅ እናት ለረጅም ዓመታት የቆዩበት ሎጅ ሲሆን እዛ ሎጅ ከአዋሳ በላይ ቱሪስት attract ማድረግ የሚችል ብቃት ያለው ሎጅ ነው። አንደኛ ጅብ ማታ ማታ ያበላሉ። ቱሪስቶች ማታ ማታ እዛ እያደሩ ጅብ ስጋ ልክ እንደ ሐረር ስጋ እየወረወሩ የሚያበሉበት ቦታ ነው። ሁለተኛ የሲዳማን ባህል አጉልቶ የሚያሳይ ሎጅ ነው። ሎጁ ራሱ እያንዳንዱ ቤቱ የተሰራበት መንገድ የሲዳማን ባህል በተለየ መንገድ የሚገልጥ ነው። የራሱን ባህል፣ የራሱን ማንነትና ሀብት የሚያገኝበትን የቱሪስት መስህብ ማቃጠል የሲዳማን ሕዝብ የሚገልጽ አይደለም። የዱርዬዎች፣ የሌባዎች፣ የተደራጁ ሽፍቶች ስራ ነው። እንደዚህ አይነት ነገር mix ይሆናል። በሁሉም አካባቢ ሲያጋጥም በነበረው ችግር genuine ጥያቄውና ጥያቄውን ተንተርሰው የሚፈጠሩ የሌቦች እንቅስቃሴ ስላለ mix ስለሚሆን የህግ የበላይነት የላላ ሊመስል ይችላል። የአንዳንድ ሀገራት ማስጠንቀቂያን በሚመለከት ያው የሽብር ጥቃት በሶማሊያ አካባቢ ሲያጋጥም አልሸባብ ሊያጠቃ ይችላል ሲያስቡ ብዙ ጊዜ alert ያደርጋሉ ዜጎቻቸውን። መረጃ ከነዚህ መንግስታት ጋር እንቀያየራለን፣ የመከላከል ስራ እንሰራለን። በዚህ ዓመትም በተደጋጋሚ በርካታ የጥቃት ፍላጎት ኢትዮጵያ የነበረ ብዙ የአልሸባብ አጥፊ ኃይሎች ለመያዝ ተሞክሯል። አልሸባብ ባለው የገንዘብና ኔትወርክ ትስስር ኢትዮጵያ ውስጥ ያለውን ክፍፍል ለመጠቀም ሙከራ ያደርጋል። ያንን ስለሚያውቁ የሰጉ ቢሆንም የኢትዮጵያ ሕዝብ ነቅቶ እንደ ድሮ አገሩን ከጠበቀ የአልሸባብን ጥቃት ወይም ሌሎች ጥፋት የሚያደርሱ ኃይሎችን ጥቃት መከላከል ይቻላል ብዬ አስባለሁ። ኤምባሲዎች alert ያደርጋሉ፣ በሳምንቱ alert ኡን ያነሳሉ። ያው alert እንዳደረጉት ችግሩ ሲያጋጥመን ሲያነሱት ደግሞ በጋራ የምናይ ይሆናል። መንግስትና መሪ ድርጅት ምን ያህል ራሱን ፈትሿል፣ በውስጡ ያለው አንድነት የማድረግ አቅም ምን ይመስላል ለሚለው በጣም በርካታ ችግር ነው ያለው። በጣም በርካታ ችግር ነው ያለው። ልክ እንደ ሚዲያው ቡራቡሬ እንደሆነው ፓርቲውም በውስጡ ቡራቡሬ ሀሳቦች የያዘ፣ መንግስቱም በውስጡ ቡራቡሬ ሀሳቦች የያዘ፣ አንዳንዱ ተቸካይ ሀሳብ ያለው፣ አንዳንዱ ወላዋይ ጠዋት ጠዋት ጠንከር ሲል ደጋፊ፣ ከሰዓት ከሰዓት የሚሸሽ፣ አንዳንዱ ደግሞ ለለውጥ የሚሄድ በጣም የተዘበራረቀ ነገር ነው ያለው። ይህንን በአንድ ጀንበር መፍታት ያስቸግራል። ያው እንደምታውቁት አብዛኛው ክልል ላይ ከፍተኛ አመራር ለውጥ ተደርጓል። የሚኒስትር ለውጥ ተደርጓል። ዳይሬክተር ለውጥ ተደርጓል። ያልተሰራ ነገር የለም። ሰው በመለወጥ ብቻ ችግሩ እንደማይፈታም ያመላክታል። በዝርዝር እየገመገምን እያየን deliver ማድረግ የማይችሉ ሰዎች የሚለዩበትን መንገድ እየፈተሹ መሄድ ያስፈልጋል። አንዳንድ ተቋማት በከፍተኛ የኃላፊነት ስሜት ስራ የሚሰሩ ተቋማት አሉ። አንዳንድ ተቋማት ደግሞ ለዘብ ብለው ብዙም የማይታዩ አሉ። እሱም ሚዲያውም ማጋለጥ አለበት። ሚዲያውም እያንዳንዱ ተቋም እየሄደ ለምሳሌ ግብርና ሚኒስቴርና የውሃና ኢነርጂ በአረንጓዴ ልማት ላይ የሰራውን ስራ ካደነቃችሁ በሌላ ሴክተር እንቅስቃሴ የማያደርገውን ተቋም ደግሞ መጠየቅ አለባችሁ። ውጤት የማያመጣውን challenge ማድረግ ይጠበቅባቸዋል። ህዝቡም እያወቀ እየታገለው እንዲሄድ ሲደረግ እየተፈታ ይሄዳል። በእኛ በኩል አቅም በፈቀደ መጠን ለማየት፣ ለመፈተሽ፣ ለመቀነስ፣ ለማስተካከል ሰፋፊ ሙከራዎች ሲደረጉ ቆይተዋል። የደቡብ ሱዳን ሰላምና አጠቃላይ የኢጋድ እንቅስቃሴን በሚመለከት regional peace ላይ፣ regional ሰላም ላይ የምንከተለው የመደመር ABC ነው። የመደመር ABC በመደመር principle ውስጥ ከተቀመጡት የመደመር ABC ከሚባሉት point ኦች አንዱ A የምንለው activation ነው፣ ተነሳሽነት። አንድ ችግር ሲያጋጥም ኢጋድ ስለሆነ ወይም ደግሞ ኢትዮጵያ ቅርብ ስለሆነች ሳይሆን ያ ችግር ውሎ አድሮ እኛም ላይ ጦሱ አደጋ ሊያስከትል ስለሚችል ለመከላከል፣ ለማስቀረት፣ ሰላም ለማምጣት ተነሳሽ መሆንና ችግር መፍታት የሚል እሳቤ ነው። B balance ነው፣ ሚዛን መጠበቅ። በሀገራት መካከል፣ በፓርቲዎች መካከል፣ በ group መካከል ችግር ሲፈጠር ዋልታ ረገጥ የሆነውን አቋም መያዝ ሰላም realize ማድረግ አያስችልም። Activate ካደረግን በኋላ፣ ከተነሳሳን በኋላ balance ጠብቀን በሁለቱ ወገን መካከል ትክክለኛ ዳኝነት ከሰራን ውጤት እናመጣለን። ነገር ግን አንዱን ደግፈን ሌላውን የማንደግፍ ከሆነ ደግሞ ያው የሚያጋጥም ችግር ያጋጥማል። C common ground መፍጠር ነው። ለሱዳን ሰላም ተቃዋሚ ነኝ የሚለው፣ መንግስት ነኝ የሚለው፣ በሰሜን ሱዳንም፣ በኤርትራም፣ በጅቡቲም፣ በኢትዮጵያም ያለው እንደ ሀገር ለመቀጠል common ground ኡን ፈልጎ እዛ ጋር ሁለቱም ኃይሎች እንዲመጡ ማድረግ ነው። በዚህ የጋራ ግብ ሚዛን መጠበቅና ተነሳሽነት በሚለው የመደመር መርሃችን በሁሉም የጎረቤት ሀገራት ሰፋፊ ስራ ስንሰራ ቆይተናል። የደቡብ ሱዳንም እንደዚሁ በቅርቡም ስብሰባዎች አሉን፣ በተናጠልም በኢጋድ ደረጃም በሱም የምናየው ይሆናል። በተለያየ envoy ስናገር ቆይተናል። እንግዲህ በሰው ሀገር ሰላም ውስጥ የሚኖረን ተሳትፎ በዛ ሀገር pace፣ በዛ ሀገር መሻት መካከለኛ ground ካልያዘ፣ በእኛ ፍላጎትና speed እንዲሄድ ከፈለግን ከልማቱ ጥፋቱ ስለሚያመዝን እንደየሀገሩ ሁኔታ ሰላም ለማምጣት ጥረት ይደረጋል። ነገር ግን የሱዳን ፖለቲከኞች ሱዳን ሆነው ኢትዮጵያን ሲገመግሙ የኢትዮጵያ ሁኔታ ተስፋ የለውም፣ ኢትዮጵያ እኮ ችግር ውስጥ ናት ብለው ይገመግማሉ። የኢትዮጵያ ሰዎች ቅድም ጥያቄ የተነሳው እዚህ ሆኖ የሱዳን ጉዳይ ተጨማሪ push ያስፈልገዋል፣ መፍትሄ የለውም ይላሉ። ሱዳን ለኬንያ እንደዛ ናት፣ ኬንያ ለሶማሌ። Regional issue ሁሉም ሀገራት ይብዛም ይነስም በችግር ውስጥ ያሉ፣ ሁሉም ሀገራት በመደጋገፍ ከችግር ለመውጣት ጥረት የሚያደርጉ እንጂ የተሻለ ደሴት ኖሮ ሌላ የሚያማክር ያለም ባለመሆኑ የሱዳንን ችግር አግዝፈን፣ የደቡብ ሱዳንን አግዝፈን፣ የኬንያና ሶማሌን አግዝፈን የኢትዮጵያን አናሳንስም። እኛም ችግር አለብን፣ እነሱም ችግር አለባቸው። ከችግር ለመውጣት ግን የመደመርን ABC እንደ መርህ በመውሰድ በጋራ መስራት መፍትሄ ያመጣል የሚል እምነት አለን። በዚያው ይሄን ነው። ውጤቶቹም አበረታች ናቸው እስካሁን ያሉት።